ሌላውን ስትከተለው ብትኖር የህይወት ብርሃን አይሆንልህም። ኢየሱስን ከተከተልክ ግን የህይወት ብርሃን ይሆንልሃል። በቃ እውነት።
ሃይማኖት አትንካ አትበለኝ አንተ የቆማጣ የጠንቋይ ልጅ ውጣ ከዚህ። ለምን ትመጣብናለህ? አልፈለግናችሁም እኮ እናንተን። እናንተ ዳፍንታም እውሮች፣ አይናችሁ እያየ የማያይላችሁ፣ ጆሮአችሁ እየሰማ የማይሰማ። ያ አሁን ያ ፓስተር የተባለው ወራዳ።
ሞጣ ቀራኒዮ የሚባል ሰውዬ ብዙ ጊዜ ይጮሃል አሉ ሌሊት ላይ እና ጾታዊ problem አለበት። ስለዚህ ብዙ ጊዜ ካየኸው ከጉልበቱ በላይ ነው እንትኑን ከፍቶ እንደዚህ በማየት።
ከወገቡ በታች ታይቶ አይታወቅም ይላል። ከወገቡ በታች ታይቶ አያውቅም። ምን አባት ልታየው ነው? አጭር ምን ሽሬ ልታየው ነው? አንተ ወንድ አይደለም እንዴ? ፌሚኒስት እኮ አስመሰለኝ።
እና ያንን ነገር ሲያደርግ አብሮት የሚሰራ የጨለማ spirit አለ። ከዚህ ከሞጣ ቀራኒዮ የተባለ
የቆማጣ
እና እንግዲህ መንፈሱ ተመቷል። አሁን ብቻውን ነው እንደ በቀቀን እየጮኸ ያለው።
የድስኩራ
አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ።
አፍሪካዊት ሚስት አግብቶ እንደው በቃ ደነገጡ እኮ ጓደኞቼ። እንዲህ አይነት ወራዳ ነው ጴንጤ አሉ።
ከዛ finally ምን እንዳደረጋቸው አይታወቅም። Paralyze አድርጓት ከዛ በኋላ እሱ ነው ሚዲያ ላይ እንትን የሚያደርገውና በዛ አካባቢ ያሉ ሰዎች በሙሉ paralyze ይሆናል። እሱ
እሱ ሰፈር
እሱ አካባቢ ከዛ ያ መንፈስ እንዲመታ
ሚስቱን paralyze ሆነች ነች
አድርጓታል ነው የሚባለው።
ምን አለ ያ ጴንጤ? ሁለት ዶሮ አርዶ ነው የሚገባ።
ሌባው ትዝታው ሳሙኤል የኢትዮጵያ ቤተ ክርስቲያንን የንዋየ ቅድሳት የቅዱስ ያሬድ የሆነውን ዜማ ዘርፎም አልተሳካላትም። በሚሊኒየም የሆነውን አይተናል። ያ ሁሉ ነጭ ልብስ የተባለው ፈጽሞ እንደዛ ነው ወይ ነጭ? በጣም የሚደንቅ ነገር ነው ያየነው። እንግዲህ ይህን ተከትሎ ወንድማችን ደምረው ከፕሮቴስታንት ወደ ኦርቶዶክስ ተመለሰው ፓስተር ደምረው ትዝታው ሳሙኤልን ተመለሰ፣ ብሽሽቅ አያዋጣም፣ በልብህ የተተከለውን እውነተኛውን ወንጌል ወደ ቅድስት ቤተክርስቲያን ና፣ አይተነዋል፣ ኮንሰርት በጣም የሚያበሽቅ ነው ብሎታል። እስኪ እንስመው።
ሰላም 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 ሰላም፣ ውድ ኦርቶዶክሳውያን እንዴት ናችሁ? ኤርትራውያን፣ ኢትዮጵያውያን ሰላም ነው። ይህን ቤት share፣ copy link፣ follow አድርጉት፣ follow አድርጉት። ቀጥሎ የማሳያችሁ ይህ የምታዩት ቪዲዮ፣ እዚህ ጋር የምታዩት ቪዲዮ እስቲ እናዳምጠው ትንሽ ትንሽ። እንዳያችሁት ነው። ይሄ ቪዲዮ እንግዲህ ብዙ የተለፋበት፣ ማስታወቂያ የተነገረበት፣ ምን የተባለበት፣ ሰዎች ነጭ ልብስ እንዲለብሱ የተደረገበት ቪዲዮ ነበረ። ነገር ግን ሞገስ ከሌለ የለህም ነው። መንፈስ ቅዱስ ከራቀ ራቀ ነው፣ ራቀ ነው። አየህ፣ ራቀ ነው። እኔ ኤግዚቢሽን ማዕከል የገባ ነው እንጂ የሚታየኝ እግዚአብሔርን አመልካለሁ የሚል ህዝብ እያየው አይደለም፣ እያየው አይደለም። አያችሁ አይደለም? ሁሉም lousy ሆኗል፣ ደንግጧል። ጥቁር በጥቁር ለብሰዋል። አይ ትዝታ፣ ንስሐ ግባና ወደ ቤት ተመለስ። እድል ፈንታ እግዚአብሔር እየሰጠ ነው፣ እየጠበቅን ነው።
ይሄንን ፕሮቴስታንት ባገኘው በስመ አብ። እስቲ ለማንኛውም ቪዲዮን አይተን እንመለስና ሀሳብ እንሰጣለን።
ዛሬ የትዝታውን ፕሮግራም ለመካፈል ነጭ በነጭ ለብሼ መስቀሌን አድርጌ ለመሄድ ተዘጋጀውኝና ከዛ ቆም ብዬ ሳስበው ይሄ ፕሮግራም እውነት ለአምልኮ እግዚአብሔርን ለማምለክ የተዘጋጀ ፕሮግራም ነው ወይ ብዬ ሳስብ እንዳልሆነ ገባኝ። ስለዚህ ይሄ ፕሮግራም ለምንድነው የተዘጋጀው? አንደኛ የሆነ group ኦችን ለማናደድና ለማብሸቅ፣ እንደገና ደግሞ የተሰረቀ መዝሙር እሱ መዝሙር ደግሞ ያው ለማስመረቅ የገንዘብ ማሰባሰብ ፕሮግራም ነው ብዬ ስላሰብኩኝ፣ ስለዚህ እዛ ፕሮግራም ላይ ብሄድ ለምን ስራ ፈትቼ ወንድሞቼን ለማብሸቅና እርስ በርሳችን የመጠላላት አይነት ፕሮግራም ለምን እገኛለሁ ብዬ አስቤ ተመልሻ።
መናፍቃኑ ቤት ሃይማኖት ከህይወት ይልቅ ብሽሽቅ ሆነ ቆየ። ታዲያ እንዲህ አይነት የፕሮቴስታንት አማኞችን ማግኘት በጣም ከባድ ስለሆነ ገርሞኛል። ለማንኛውም ትዝታው ከኦርቶዶክስ ቤተ እምነት የተባረረበት ሂደት የሚታወቅ ነው። ሰውየው የፈለገውን የሃይማኖት መንገድ የመከተል ህጋዊና ግለሰባዊ መብት ሆኖ ሳለ ግን የኦርቶዶክስ ቤተ ክርስቲያንን መዝሙር መዘመሩ ሳያንስ ንዋየ ቅድሳቶቹን፣ ከበሮውን፣ ጸናጽሉን፣ መቋሚያውን ሁሉ እንደፈለገ ዛሬ ጢባጢቦ ሲጫወትበት ውሏልና ለማንኛውም የሌሎችን ቤተ እምነት ሰዎችን መስደብ ማንጓጠጥ አያንጽም፣ ነፍስንም አያድንም።
ወንጌል የሚሰበከው በፍቅር፣ በትዕግስትና በተግሳጽ ለሰዎች ያመንክበትን እውነታ በጨዋነት በማስረዳት እንጂ ኦርቶዶክስ ቤተክርስቲያንን በመስደብ ወይም ደግሞ ያልተገባ ስም በመስጠት የእግዚአብሔር ወንጌል አይሰበክም። ምናልባት ፍርድንም ከምድራዊ ሰዎች አንጠብቅም። ዛሬ እንኳን እንግዲህ ፖሊስ ማዘዣ ወጥቶበታል ተብሎ ሚሊኒየም አዳራሽ ላይ እንደፈለገ ሲጨፍር ፖሊስ ግን አድራሻው ማወቅ አልቻልኩም ብሏልና ከምድራዊ ሰዎች ፍርድን አንጠብቅም። ስለዚህ ልንል የምንችለው ጌታ ማስተዋሉን ያደልህና ባለበት አጽንቶ ለኦርቶዶክስ እረፍት ለአንተም ደግሞ የድንግል ማርያም ልጅ ልቦና እንዲሰጥህ መልእክቴን አስተላለፍኩኝ። ይህን ግን የፕሮቴስታንት አማኝ ግን አለማመስገን ንፉግነት ስለሆነ እናመሰግናለን።
ትናንትና የተደረገውን የፓስተር ትዝታውን ኮንሰርት በሚሊኒየም አዳራሽ የተደረገውን እንግዲህ ሁላችሁም በ social media ተከታትላችኋል። እዛ ላይ ደግሞ እኔም ሀሳብ አለኝ፣ ሀሳብ እሰጣለሁ። የደበረኝ ነገርም አለ፣ የተመቸኝ ነገርም አለ። የደበረኝን ነገር ወደኋላ እናቆየውና የተመቸኝን አንዳንድ ነገሮች ልበል። ብዙ ጊዜ ፕሮቴስታንት እምነት የአምልኮ ስፍራ ላይ ሲኬድ አብዛኛው ሰው በአለባበስ ይተቻል። ብዙ ሰው ሴቶቹ በተለይ አለባበሳቸው ሱሪ ለብሰው ምናምን የሚለው ነገር እንዳለ ነው። እሱ ነገር አሁን እዚህ ጋር አብዛኛው ሰው ነጠላ ለብሷል፣ ነጭ ለብሷል፣ በቀሚስ ነው፣ በሀገር ባህል ልብስ ደስ ይላል፣ በጣም ደስ ይላል። ይሄ ነገር ሊለመድ ቢያንስ ቢኮረጅ እንኳን ከኦርቶዶክስ ሊኮረጅ የሚገባው ነገር የአለባበስ ጉዳይ ነው። በቃ ይሄን ነገር እንደ ነጥብ ያዙልኝ። ሁለተኛው አምልኮ ላይ ምንም ችግር የለብኝም። የተዘመረው ለእግዚአብሔር ነው፣ የተሰበከው ክርስቶስ ነው። በጣም ደስ ይላል። ሁሉ ነገር ደስ ይላል። ብዙ ሰዎች ከኦርቶዶክሱ ወደ ፕሮቴስታንት መጥተዋል። ደስ ይላል በጣም በጣም አይተናል። ደግሞ ብዙ ኦርቶዶክስ አገልጋዮች ራሱ ወደ ፕሮቴስታንት መጥተው አይተናል። እኔ የደበረኝ ይህን ከመናገሬ በፊት ከፓስተር ትዝታው ጋር ምንም አይነት ችግር የለኝም። እወደዋለሁ፣ ባገኘው ደስ ይለኛል። አቅፌ ነው ሰላም ምለው። በጣም ደስ የሚለኝ ሰው፣ በጣም የምወደው ወንድሜ ነው። በጌታ ወንድሜ ነው። እኔ የደበረኝ ብሽሽቋን ተዋት ነው። በቃ ብሽሽቋን ተዋት፣ መበሻሸቁ ይቅር። በቃ ስብከት ያምርብሃል፣ መዝሙር ያምርብሃል። ሌላ መዝሙሮች እኮ ፕሮቴስታንት ከሆንክ በኋላ እኮ ያወጣቸው መዝሙሮች እኮ አሉ ደስ ደስ የሚሉ፣ ግን ከኦርቶዶክስ ያለውን ወደዚህ መገልበጡ ነው ያልተመቸኝ እንጂ ሌላው ነገሩ ሁሉ ነገር ተመችቶኛል። እና ምንም አይነት እኔ ችግር የለብኝም ከፓስተር ትዝታው ጋር። ይህን እንድታውቁልኝ እፈልጋለሁ። ችግሬ ግን ያቺ ቅድም ያልኳት ናት፣ የብሽሽቋ case በቃ።
የሰማችሁት እንግዲህ ፕሮቴስታንቱ ሳይቀር በጣም ተቃውሞታልኝ። ለብሽሽቅ ስለሆነ ቀርተን ያሉ ብዙዎች ናቸው፣ ከመንገድ የተመለሱ ፈጽሞ ያልሄዱ። ይሄም የተናገረው ወንድማችን እንግዲህ ያያችሁት በኦንላይን በቀጥታ ስርጭት ነው ያየው እንጂ አልገባም። ያ ፕሮቴስታንት መኪና ውስጥ ነው ያያችሁት ማለት ነው። አልገባም ሚሊኒየም አልሄደም። ግን ማደንቅለት ያለ አለባበሱ ይሄ ሰውነታቸው ተገላልጠው ሴት ከወንድ ተደባልቀው የሚታየው ነገር የቅድስት ቤተክርስቲያን ስርዓት ብንይዝ ደስ ይለኛል ብሏል። ይሄ እንደ ጥሩ ጎን አይታል ማለት ነው። ከቅድስት ቤተክርስቲያን አሁንም እንውሰድ እያለ ነው የሚገኘው። ነገር ግን ብሽሽቅን ተው፣ አይመችም። አሁንም ቢሆን ጥሩ ነገር አልሰራህም፣ አፍረንብሃል እያሉት ነው የሚገኙ። እስቲ ደግሞ ቀጣይ ቪዲዮዎች እንመልከታቸው።
መናፍቃን ግን መቼ ነው 18 ዓመት ሞልቷችሁ ራሳችሁ የምትችሉት፣ በራሳችሁ ነገር መጠቀም የምትጀምሩት? ከበሮ የኛ፣ ጽናጽሉ የኛ፣ ዜማው የኛ። እስቲ የኛ የምትሉትን አንድ ነገር እንኳን ንገሩን እስቲ። ሁሌ ጥገኝነት 18 ዓመት አይሞላችሁ? ስሟቸው።
መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት።
ሞኝ ባያፍር የሞኝ ዘመድ ያፍር እንዲሉ እንግዲህ እሱ ባያፍርም፣ እሱ እንዲህ ያለ ነገር ባይገባውም አጠቃላይ በሚባል ደረጃ ፕሮቴስታንቱ አፍረዋል። በሆነው ነገር ሁሉ እንዴት የሰውዬ ወጥቶ አልወጣም እንዴ ዛሬ ድረስ ከበሮ መቋሚያው መዝሙሩ ሁሉ እንዴት ነው ካልወጣ ለምን አንደኛውን እዛው ጠቅልሎ አይገባም እስኪሉ ድረስ በጣም ተናደዋል። እስኪ እነዚህን ቪዲዮዎች እንመልከት።
በጣም የሚገርም ነው። ከመቼ ጀምሮ ነው ደግሞ መናፍቃን ስለት መሳል የጀመሩት? በእርግጥ ይህ ግለሰብ እንደዚህ የሚያደርግበት ምክንያቱ ግልጽ ነው። ከኦርቶዶክሳውያን ጋር ብሽሽቅ ውስጥ የገባበት ምክንያትም እንዲሁ የሚታወቅ ነገር ነው። በነገራችን ላይ የሰው ወርቅ በፍጹም አያደምቅም። እናንተ የተዋሕዶ ልጆች ይህ ቪዲዮ ከመቼውም ጊዜ በበለጠ ለበርካቶች ይዳረስ ዘንድ ከ30 ጊዜ በላይ copy link እንድታደርጉ፣ like ና share እንድታደርጉ እጠይቃችኋለሁ። ምክንያቱም የቤተ ክርስቲያኒቱ ንዋያተ ቅዱሳቶች ተዘርፈው በመናፍቃን ጥቅም ላይ ውለዋልና። እነ ትዝታው ሳሙኤል በዚህ መንገድ ኢየሱስ ክርስቶስን እናመሰግናለን እናከብራለን ቢሉም ዳሩ ግን ኦርቶዶክሳውያንን ለማብሸቅና ብሽሽቅ ውስጥ በመክተት ከዛም እኛ በብስጭት ቪዲዮ ስንሰራ ኦርቶዶክሳውያን እንደ ተንኳሽ እንድንታይ ለማድረግ የሚሄዱበት መንገድ ነው። ለማንኛውም የቤተ ክርስቲያኒቱ ድምፅ እንዲሰማ አሁንም ደግመን ደጋግመን እንጠይቃለን። እሰይ ስለት የሰመረች ብሎ የዘመሩት ዝማሬ ግን እጅግ በጣም ፈገግ አሰኝቶኛል። ምክንያቱም መናፍቃን ተስለው አያውቁም፣ በስለትም አያምኑም። እኔ እስከ ዛሬ የገጠሙኝ ብዙ የፕሮቴስታንት እምነት ተከታዮች በስለት እንደማያምኑና አቋማቸውም ይህ እንደሆነ ነው። እነ ትዝታው ሳሙኤል ግን እሰይ ስለት የሰመረ እያሉ ሲናገሩ የትኛው ስለታቸው ደርሶ እንደሆነና መቼ ጀምረውስ በስለት ማመን እንደጀመሩ ቢነግሩን መልካም ይሆናል። ለማንኛውም ኦርቶዶክስን ለማምሰል ጥረት ልታደርግ ትችላለህ። ከኦርቶዶክስም ንዋያተ ቅድሳቷን ዘርፈ ልትጠቀም ትችላለህ። አንድ ማወቅ ያለብህ ነገር ግን እኛ ኦርቶዶክሳውያንን መሆን በፍጹም አትችልም። አብ ያልተከለው ይነቀላል እንደሚል መጽሐፉ፣ አንተም ሆነ መሰሎች በአብ ዘንድ የተተከላችሁ አይደላችሁምና እነሆ ተነቅላችኋል። ስለሆነም ብሽሽቃችሁን፣ ፉክክራችሁን አደብ ብታስይዙትና የራሳችሁ ስራ ላይ ብትጠመዱ መልካም ይሆናል።
እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አልን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ በዚህ ገብቶ በዚህ በብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የእኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የራሱ አንፈልግም።
ትዝታው እንግዲህ በአሜሪካ ሆኖ ሲሳደብ ስለት አያስፈልግም፣ ታቦት አያስፈልግም ሲል የነበረ ሰውዬ ዛሬ እሰይ ስለት የሰመረ እያለ ተናግሯል። እንግዲህ ምን ማለት እንደሆነ በጣም የሚያዝናና ነገር ነው። ኮንሰርቱ እጅግ በጣም አዝናኝ ሆኖ አልፏል። እንግዲህ በሌላ ቪዲዮ እመለሳለሁኝ። እስከዚያው ድረስ ሰላም ቆዩኝ። ሰላም ለእናንተ ይሁን። በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። ቻው ቻው።